ሰላም ጤና ይስጥልኝ፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ አርብ ሰኔ 7 ቀን 2016 ዓ.ም ዜና ላፍታ የመረጃ ሰዓታችን ተጀምሯል። የኤሌክትሪክ ታሪፍ ማሻሻያ በቅርቡ ለሚኒስትሮች ምክር ቤት ለውሳኔ እንደሚቀርብ የነዳጅና ኤነርጂ ባለስልጣን ማስታወቁን፣ የኢትዮጵያ መንግስት የኢትዮ ቴሌኮምን ድርሻ ለጊዜው ለውጭ ኩባንያዎች ላለመሸጥ መወሰኑ መዘገቡን፣ እንዲሁም ደግሞ ዩኒቨርሲቲዎች ከመስከረም አጋማሽ ጀምሮ ትምህርት እንዲጀምሩ ለማድረግ እየተሰራ መሆኑን ትምህርት ሚኒስቴር ማስታወቁን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና እወጃችን አካተናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም የኤሌክትሪክ ታሪፍ ማሻሻያ በቅርቡ ለሚኒስትሮች ምክር ቤት ለውሳኔ እንደሚቀርብ የነዳጅና ኤነርጂ ባለስልጣን አስታወቀ። የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት ያዘጋጁትን የኤሌክትሪክ ታሪፍ ማሻሻያ በመገምገም በሚቀጥሉት ሳምንት ውስጥ ለሚኒስትሮች ምክር ቤት ለውሳኔ እንደሚያቀርበው የነዳጅና ኤነርጂ ባለስልጣን አስታውቋል። የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት የኃይል ሽያጭ ታሪፍን በማሻሻል ላይ ያተኮረ ስብሰባ በትናንትናው ዕለት አካሂደዋል። በዚህም ስብሰባ ላይ ባለፉት 2 ዓመታት መከለስ የነበረበት የኤሌክትሪክ ታሪፍ ያለማሻሻያ በመቆየቱ ተቋማቱን ለኪሳራ እንደዳረገና የአገልግሎት አሰጣጡ ላይ ጫና ማሳደሩ እየተነገረ ሲሆን፣ ለዚህም የታሪፍ ማሻሻያ ማድረግ አስፈላጊ ሆኖ መገኘቱ መጠቆሙን ከማህበራዊ ትስስር ገጾች ያገኘነው መረጃ ያመለክታል። ሁለቱ ተቋማት በተናጥልና በጋራ የኤሌክትሪክ ታሪፍ ማሻሻያ ላይ ጥናት ማድረጋቸው የተገለጸ ሲሆን፣ በሌላ አማካሪ ድርጅት ተገምግሞ ማሻሻያው ወደ ነዳጅና ኢነርጂ ባለስልጣን መቅረቡ ተጠቁሟል። የነዳጅና ኢነርጂ ባለስልጣን ኃይል ለማመንጨትና ለማሰራጨት የተሰጣቸው ባለፍቃድ መስሪያ ቤቶች ያቀረቡትን የታሪፍ ማሻሻያ ፕሮፖዛል ገምግሞ የውሳኔ ሀሳቡ ለሚኒስትሮች ምክር ቤት አቅርቦ ለማጸደቅ በመጠባበቅ ላይ መሆኑም ተነስቷል። በነዳጅና ኤነርጂ ባለስልጣን የኢነርጂ ዘርፍ ምክትል ዋና ዳይሬክተር አህመድ ሰኢድ ሁለቱ ተቋማት ጥናት በማድረግ ያቀረቡትን የኤሌክትሪክ አገልግሎት ታሪፍ ማሻሻያ አስመልክቶ በሰጡት ማብራሪያ መንግስት በሰጠን ስልጣን መሰረት መመሪያ አዘጋጅተናል፣ ወቅታዊ ሁኔታን ታሳቢ በማድረግ ማሻሻያው መዘጋጀቱን ተናግረዋል። በተጨማሪም ሁለቱ ተቋማት ያስጠኑትን የታሪፍ ተመን በባለስልጣኑ መመሪያ መሰረት እንደተሰራ እንደሚገመግም ገልጸው በሚቀጥሉ ሳምንታት ውስጥ ለሚኒስትሮች ምክር ቤት ለውሳኔ ይቀርባል ሲሉም ተናግረዋል። የኢትዮጵያ መንግስት የኢትዮ ቴሌኮምን ድርሻ ለጊዜው ለውጭ ኩባንያዎች ላለመሸጥ መወሰኑ ተዘገበ። የኢትዮጵያ መንግስት የኢትዮ ቴሌኮምን ድርሻ ለጊዜው ለውጭ ኩባንያዎች ላለመሸጥ መወሰኑን ብሉምበርግ ዘግቧል። መንግስት የኩባንያውን የ10% ድርሻ በኢትዮጵያ የመዋለ ነዋይ ገበያ ላይ ከማቅረቡ በፊት ለሀገር ውስጥ ባለሀብቶች እንደወሰነ መስማቱን ዘገባው አመልክቷል። መንግስት የኢትዮ ቴሌኮምን 45% ድርሻ ለውጭ ኩባንያዎች ለመሸጥ ባለፈው ዓመት የጨረታ ሂደት ጀምሮ የነበረ ሲሆን፣ ሆኖም ኦሬንጅ ኩባንያ ከጨረታ ሂደት መውጣቱን ተከትሎ በህዳር ወር ሂደቱን እንዳቆመው አይዘነጋም። መንግስት ከኩባንያው የባለቤትነት ድርሻ ለውጭ ኩባንያዎች ለመሸጥ የሚያስበው የኩባንያው 10% ድርሻ በኢትዮጵያ መዋዕለ ንዋይ ገበያ ላይ ለሽያጭ ከቀረበ በኋላ ይሆናል መባሉን ዜና ምንጩ አመልክቷል። የኢትዮጵያ መዋዕለ ንዋይ ገበያ በይፋ የአክሲዮን ግብይት ይጀምራል ተብሎ የሚጠበቀው ከቀጣዩ ዓመት ጥቅምት ጀምሮ ሲሆን፣ በዚህ መዋዕለ ንዋይ ገበያ ላይ በርካታ የሀገር ውስጥና የውጭ ሀገራት የፋይናንስና መሰል ተቋማት ድርሻ ገዝተዋል። የመዋዕለ ገበያው ስራ ሲጀምር በኢትዮጵያ ኢኮኖሚ የራሱ የሆነ አስተዋጽኦ እንደሚኖረውም ይጠበቃል። ግብይት ለመጀመር የሚያስችለውን የአክሲዮን ሽያጭ ያጠናቀቀው የኢትዮጵያ የሰነደ መዋዕለ ንዋይ ገበያ ወደ ትግበራ ለመግባት የተለያዩ ጥረቶችን በማድረግ ላይ እንደሚገኝ መግለጹ አይዘነጋም። ዩኒቨርሲቲዎች ከመስከረም አጋማሽ ጀምሮ ትምህርት እንዲጀምሩ ለማድረግ እየተሰራ መሆኑን ትምህርት ሚኒስቴር አስታወቀ። በመጪው ዓመት ዩኒቨርሲቲዎች ከመስከረም አጋማሽ ጀምሮ ትምህርት እንዲጀምሩ ለማድረግ የሚያስችሉ ተግባራት እየተከናወኑ መሆኑን የትምህርት ሚኒስቴር ብርሃኑ ነጋ ገልጸዋል። የበጀት ዓመቱ የመጨረሻ 100 ቀናት አፈጻጸም ግምገማ ጠቅላይ ሚኒስትር አብይ አህመድ በተገኙበት ተካሂዷል። ለተማሪዎች የሚሰጠው የሪሚዲያል ፈተና መጀመሩን ሚኒስትሩ በማስታወቅ በሚቀጥሉት 2 ሳምንታት የዩኒቨርሲቲ ተማሪዎች የመውጫ ፈተና መሰጠት እንደሚጀምር ተናግረዋል። ሐምሌ ወር መጀመሪያ አካባቢ የ12ኛ ክፍል መልቀቂያ ፈተና መሰጠት እንደሚጀምርና ፈተናውን የተሳለጠ ለማድረግም ለፈታኝ መምህራን በቂ ስልጠና እየተሰጠ መሆኑንም ገልጸዋል። ዘንድሮ የ12ኛ ክፍል መልቀቂያ ፈተና በወረቀትና በኦንላይን የሚሰጥ መሆኑን ተከትሎ ለዚህ የሚረዳ በቂ ዝግጅት መደረጉንም ተናግረዋል። ሚኒስቴሩ በክረምት ከያዛቸው ስራዎች መካከልም የዩኒቨርሲቲዎች እድሳት ስራ አንዱ በመሆኑ ተግባሩ ተጠናክሮ ይቀጥላል ማለታቸውን ኢዜአ ዘግቧል። በመጪው ዓመት ዩኒቨርሲቲዎች ከመስከረም አጋማሽ ጀምሮ ትምህርት እንዲጀምሩ ለማድረግ የሚያስችሉ ተግባራት በስፋት እየተከናወኑ እንደሚገኙ ሚኒስትሩ ጠቁመዋል። የመጽሐፍት ስርጭትን በተመለከተ አሁን ላይ ጥምርታው አንድ መጽሐፍ ለሶስት ተማሪ ማድረስ መቻሉን ያነሱት የትምህርት ሚኒስትሩ ብርሃኑ ነጋ፣ በቀጣይ 2 ወራት ሚኒስቴሩ ያዘዛቸው መጽሐፍት ወደ ሀገር ቤት የሚገቡ በመሆኑ በ2017 ዓ.ም የትምህርት ዘመን ከሞላ ጎደል ለእያንዳንዱ ተማሪ አንዳንድ መጽሐፍ ማዳረስ እንችላለን ሲሉም ተናግረዋል። በመጨረሻም የሶማሊላንዱ ፕሬዚዳንት ሙሴ ቢሂ ኢትዮጵያ ለሶማሊላንድ የአገርነት እውቅና በመስጠት የመጀመሪያው አገር ልትሆን እንደምትችል ተናገሩ። የሶማሊላንዱ ፕሬዚዳንት ሙሴ ቢሂ ኢትዮጵያ ለሶማሊላንድ የአገርነት እውቅና በመስጠት የመጀመሪያው አገር ትሆናለች በማለት መናገራቸውን ዘ ኢኮኖሚስት ዘግቧል። ፕሬዚዳንቱ ትናንት ከመጽሔቱ ጋር ባደረጉት ቃለ ምልልስ ኢትዮጵያ ለሶማሊላንድ የምትሰጠው እውቅና በምላሹ ሶማሊላንድ የባህር በር ሰጣታለች ማለታቸውን ዘገባ አመልክቷል። ኢትዮጵያና ሶማሊላንድ ባለፈው ታህሳስ የተፈራረሙትን የባህር በር የመግባቢያ ስምምነት ምን ደረጃ ላይ እንደደረሰ በይፋ የሚታወቅ ነገር ባይኖርም፣ በኢትዮጵያም ሆነ በሶማሊላንድ ራስ ገዝ አስተዳደር ባለስልጣናት ስምምነቱ በጥሩ ሁኔታ እየሄደ መሆኑ ይገለጻል። በተጨማሪም የሶማሊላንድ ባለስልጣናት የመጨረሻው ስምምነት በ2 ወራት ውስጥ ይፈረማል ብለው እንደሚጠብቁ ከአንድ ወር በፊት መናገራቸው አይዘነጋም። በዚህ የኢትዮጵያና ሶማሊላንድ ስምምነት ቅሬታ እያቀረበች ያለችው ሶማሊያ በበኩሏ ስምምነቱ እንዳይፈጸም ጥረት እያደረገች እንደምትገኝ ትገልጻለች። ሀገሪቷ በዚህ ስምምነት ምክንያት በኢትዮጵያ ላይ ባሳደረችው ቅሬታ በሶማሊያ ሰላም ማስከበር ላይ የሚገኙትን ኢትዮጵያውያን ወታደሮች እንዲወጡ ጥሪ ያቀረበች ሲሆን፣ በሀገሪቷ በኢትዮጵያውያን ወታደሮች የሰፈነውን ሰላም ለማስቀጠልም የሶማሊያው ፕሬዚዳንት ሀሰን ማህሙድ ትናንት የሀገሪቱን ጦር ሰራዊት እንደገና በአዲስ መልክ ማደራጀታቸው ተገልጿል። ፕሬዚዳንቱ በአዲሱ የጦር ሰራዊት አደረጃጀት አራት የሰራዊቱ መምሪያዎችን ያቋቋሙ ሲሆን፣ አዲስ የተቋቋመው ወታደራዊ መምሪያዎች የልዩ ተልዕኮችና የጸረ ሽብር ዘመቻዎችን የሚመራው የልዩ ኃይሎች መምሪያ፣ የወታደራዊ ስልጠና መምሪያ፣ የኢንቴሊጀንስ መምሪያና የሎጂስቲክ ድጋፍ ሰጪ መምሪያ ናቸው። ፕሬዚዳንቱ ለአዲሱ አደረጃጀት ከፍተኛ የጦር አዛዦችንም ሹመዋል። አዲሱ የጦር ሰራዊት አደረጃጀት የተፈጠረው አልሸባብ በርካታ አካባቢዎችን መልሶ ከጦር ሰራዊቱ እየነጠቀና የአፍሪካ ሕብረት ወታደሮች ከሀገሪቱ ጠቅልለው ሊወጡ 6 ወራት በቀራቸው ወቅት ላይ ነው። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁን ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ቀን።